በተወካዮች ምክር ቤት ሁልጊዜ የመጨቃጨቂያ አጀንዳ ነው የነበረው። ተቃዋሚ ነን የሚሉ ሁሉ ይሄ ኃይል አስፈላጊ አይደለም፣ የኢትዮጵያን አንድነት ይጎዳል፣ የኢትዮጵያን አንድነት ይጎዳል፣ ኢትዮጵያን አደጋ ላይ ይጥላል እያሉ ሁሉም የፖለቲካ ታጋዮች ወይም ተቃዋሚዎች አጀንዳ ነው ያደረጉት። የምርጫ አጀንዳ ሁሉ ሆኖ ነበር። እኔ ስልጣን ብይዝ፣ ተፎካክሬ ስልጣን ብይዝ መጀመሪያ የምሰራው ስራ ልዩ ኃይል ነው፣ ልዩ ኃይል አደረጃጀት አስቆማለሁ ብሎ ነው ሲፎካከሩ የነበረ። ስለዚህ ተቃዋሚ ኃይሎችም ህገ መንግስታዊ ያለመሆኑ ብቻ ሳይሆን ይሄ ኃይል በመኖሩ ምክንያት እየተፈጠረ የሄደው ነገር ለኢትዮጵያ አንድነት አስጊ ነው የሚል ስጋት ነበራቸው እና መቆም አለበት ብለው ሲከራከሩ ነው የነበረው። መንግስትም እውነት ነው፣ ትክክል ነው ብሎ ሲያበቃ ግን አሁን ባለንበት ሁኔታ ላይ ይሄን ማድረግ አንችልም ሲል ነው የነበረው። የኢትዮጵያ ሕዝብ በሙሉ ሲጠይቅ ነው የነበረው። መንግስት አሁን ጊዜው ደርሷል ብሎ ቁጭ ብሎ ተወያይቶ በፓርቲና በካቢኔ ተወያይቶ ተስማምቶ ይሄን አደረጃጀት አሁን እንቀይረው፣ አሁን ጊዜው አመቺ ነው። ህዝቡ ሲጠይቅ ነበረ። ተቃዋሚ ፓርቲዎች ሲጠይቁ ነበረ። የሚታዩ ችግሮችም አሉ። ይሄ ኃይል ምንም እንኳ አስተዋጽኦ ያደረገ ቢሆንም ለዚህ ሀገር ሰላምና ደህንነት ጎጂ ጎኑ ግን እየጨመረ መጥተዋል በሚል ተወያይቶ መንግስት አስቦበት ውሳኔ ወስኗል። ተነጋግሮ ሁሉም ተስማምቷል። ከተስማማ በኋላ በየክልሉ ደግሞ የዚህ አይነት ተመሳሳይ ስብሰባ ይቀጥል ተብሎ በሁሉም ክልል ሰፋፊ ስብሰባ ተካሂዷል። የክልል ካቢኔ፣ የክልል ፕሬዝዳንቶች ሁሉ ያሉበት ስብሰባ ተካሂዷል። በዛ ውይይት ደረጃም ሁሉም ተቀብሏል። ሁሉም ተቀብሎ ተግባራዊ ለማድረግ ተስማምቶ ተለያይቷል። ይሄ ከሆነ በኋላ ከአማራ ክልል በስተቀር ሁሉም ክልሎች በተባለው አካሄድ ሄደው ስራቸውን ሰርተው እንትን ላይ ደርሰዋል። የአማራ ክልል ጋር የተፈጠረው ችግር መዋቅሩ ውስጥ ያለው የጎራ መደበላለቅ የወሰደውን መልእክት በአግባቡ ማድረስ ሲገባው ግማሹ በአግባቡ ያደረሰበት፣ ግማሹ ደግሞ ልዩ ኃይሉ እንዲበተን ሆን ተብሎ የተሰራ ሻጥርና ደባ በመኖሩ ምክንያት የተፈጠረ ነው። በጉዳዩ ያመኑ፣ የተቀበሉ እና በጽንፈኛው ያልተጠለፉ ጓዶች ሄደው ባወያዩበት ቦታ ስራው በአግባቡ ልክ እንደ ማንኛውም ክልል ተከናውኗል። በጽንፈኛው የተጠለፈ የክልል መዋቅር መስሎ ያለ ግን የክልል መዋቅር ያልሆነ ኃይል ደግሞ ሰራዊቱን በትኖታል። ይሄ ከሆነ በኋላ ደግሞ ጽንፈኛው አጀንዳውን ቀምቶ አራግቦታል። ያም ሆነ ይህ በአማራ ክልል ህዝብ ፍላጎት፣ በአማራ ክልል ህዝብ ድጋፍ፣ ተባባሪነት እና ባልተጠለፉ የክልል መዋቅር ሰዎች፣ በመከላከያ ሰራዊት ብርታት ጉዳዩ ያስከትል የነበረው አደጋ ተቀልብሷል። ተቀልብሶ አማራ ክልልም አብዛኛው ሰው ተወያይቶ አምኖ ተቀብሎ በተቀመጠው ፕላን ወደ system እንዲገባ ምቹ ሁኔታ ተፈጥሯል።